ገና በልጅነቱ ነበር በእግሮቹ ኳስን በማንጠባጠብ የጀመረው። በልጅነቱ ታላላቆቹን ተከትሎ ኳስ ሜዳ የሚያዘወትረው ባለታሪካችን በዛው ነው ወደ ኳስ ፍቅር ጠልቄ የቀረሁት ይላል በአጥቂ መስመር የሚጫወተው ፍጹም ገብረ ማርያም። በኢትዮጵያ እግር ኳስ ሊግ ውስጥ ኳስን ከመረብ በማገናኘት ከሚጠቀሱ ቀዳሚ ተጫዋቾች መካከል አንዱ ነው። በሚያስቆጥራቸው ውብ ጎሎችም መነጋገሪያ ነው።
እግር ኳስ እንኳን የገባሁበት ያው ታላላቅ ወንድሞቼ ሲጫወቱ አይ ነበር፣ ያው ልጅም ሆኜ እና እነሱ ወደ ስፖርት ማዘውተሪያ ቦታዎች ይወስዱኝ ነበር ብዙ ጊዜ እና ያን በመመልከት ነው ወደ እግር ኳሱ አይምሮዬ ላይ አድጎ በተለያዩ በትምህርት ቤት በዩኒቨርሲቲ እየተጫወትኩኝ እስከ ብሔራዊ ቡድን ድረስ የደረስኩት እና አጀማመሬ ከዩኒቨርሲቲዎች ውድድር ላይ ነው።
Good. Fitsum! Fitsum Gebremariam.
አዎ፣ እኔ ኦሎምፒያ አካባቢም እንደማደጌ ያው ተወልጄም እዛ አካባቢ ነው ያደግኩት እና ዳዊት መብራቱ የሚባል በጣም legend ተጫዋች አለ የቅዱስ ጊዮርጊስ እና እሱን አየው ስለነበረ ብዙ ጊዜ በሱ በጣም እደሰት ነበር እና እንዳጋጣሚ ሆኖ እሱ የተጫወተበትም ክለብ ተጫውቻለሁ እኔ።
ለቦሌ ክፍለ ከተማ ከዛም በወለጋ ዩኒቨርሲቲ ለትምህርት ቤቱ በመጫወት የእግር ኳስ ሕይወቱን ጉዞ የጀመረው ፍጹም አለፍ ብሎም በሙገር፣ በኤሌክትሪክ፣ በመከላከያ፣ በወልዲያ፣ በቅዱስ ጊዮርጊስ፣ በሰበታ ከነማ ድንቅ ብቃቱን አሳይቷል። በ2009 የኢትዮጵያ ፕሪምየር ሊግ 12 ግቦችን በኢትዮ ኤሌክትሪክ ማሊያ ማስቆጠር የቻለ ተጫዋች ነው።
መጀመሪያ እዚሁ አካባቢ ላይ የቀበሌዎች ውድድሮች ላይ ለዚሁ ቀበሌ ነበረ ስጫወት የነበረው እና እዚሁ ቦሌ ክፍለ ከተማ ላይ ማለት ነው። መጀመሪያ ማሊያ ቁጥር ተሰጥቶኝ የተጫወትኩት ለሱ። እኔ ረጅም ዓመት በ16 ቁጥር ነው የምጫወተው እና ረጅም ዓመት ከ16 ቁጥር ውጭ የለበስኩት አንድ ዓመት ውስን ነው እና አጥቂ ቦታ ላይ ነው የምጫወተው።
ከዛም አልፎ ሀገር በሙያው ስትፈልገው የሀገሩን ባንዲራ ለማውለብለብ የኢትዮጵያ ብሔራዊ ቡድን በመወከል የተለያዩ ሀገራት በመሄድ ተጫውቷል።
ብሔራዊ ቡድን ወክለሽ ስትጫወቺ በጣም ልዩ ስሜት ነው የሚሰማሽ፣ ቀላል አይደለም። መጀመሪያም ጊዜ ደግሞ የተመረጥኩት ከዩኒቨርሲቲ እንደወጣሁኝ ሙገር የሚባል ክለብን join አድርጌ እየተጫወትኩኝ ብዙም experience ባላገኘሁበት ሰዓት ነው አሰልጣኝ ጋሽ ሰውነት ቢሻው ሐዋሳ ላይ በተደረገው ውድድር ላይ ጎሎችን ሳስቆጥር የሚያያሉ ይከታተሉኝም ስለነበረ መጀመሪያ ጊዜ ጋሽ ሰውነት ናቸው ወደ ብሔራዊ ቡድን የቀላቀሉኝ እና ቀላል አይደለም። 120 ሚሊዮን ወክለሽ የብሔራዊ ቡድን ማሊያ መልበስ ማለት ቀላል አይደለም እና ያኔ የተሰማኝ ስሜት ልዩ ስሜት ነበር። ለመጀመሪያ ጊዜ የሄድነው South Africa ነው። የዓለም ዋንጫ ማጣሪያ ውድድር ላይ ነው መጀመሪያ የሄድነው። እዛ ላይ ትልቁን የ South Africa ብሔራዊ ቡድን 1 እኩል ወተን የተመለስነው ባለቀ ሰዓት ገብቶብን። ለእኔ የመጀመሪያም ጉዞ ነው ከብሔራዊ ቡድን ጋር፣ ልዩ ትዝታ ነበረኝ። የመጀመሪያችን ነው እዛ South Africa ላይ ስንሄድ የሰውንም ስሜት ከሀገሩ ርቆ ከተለያዩ South Africa ሀገራቶች ነው ተሰብስበው የመጡት እኛን ለመደገፍ እና የነበረው vibe ይገርም ነበር እና በጣም ለእኛም የመጀመሪያችን ነው፣ እንዴ ከሀገራችን ውጭ ሰው እንዲህ ይደግፈናል እንዴ እስክንል ድረስ ማለት ነው። እና ከጨዋታው በኋላ ተደስተውም የጋበዙን ሰዎች ነበሩ። ሆቴል ድረስ በመምጣት የተለያዩ ቁሳቁሶች፣ ስፖርት ቁሳቁሶች እየገዙ የሰጡን ሰዎች ነበሩ። ሙገር እያለሁኝ ነው በፕሪሚየር ሊግ ደረጃ especially በትልቅ ደረጃ ላይ በሊጉ ላይ እየተወዳደርኩኝ ሙገር እያለሁኝ ነው ሐዋሳ ከነማ ላይ ነው የመጀመሪያ ጎሌን ያገባሁት። እንደነገርኩሽ ካወጣጤም ከዩኒቨርሲቲ ስለሆነ ብዙ ተቀባይነትም አልነበረውም። እንዴት ከዩኒቨርሲቲ የወጣ ተማሪ እንዴት እዚህ ሊግ ላይ ይወዳደራል የሚል ስሜቶች ነበሩ እና ያቺ የመጀመሪያ ጎሌ ብዙ መንገድ የከፈተችልኝ ነች እና በጣም ነው ማስታውሳት።
Good. Fitsum! Fitsum Gebremariam.
በጣም ብዙ ነው፣ ግን ለማስታወስ ትንሽ ይከብዳል። ሜዳ ላይ ብዙ ነገር ያው ያጋጥምሻል። Especially በአንድ ወቅት ከመከላከያ እየተጫወትኩኝ ያው ብዙ ሰው ያውቋል። ያው ከዳኛው ጋር የነበሩ ግጭቶች ነበሩ። እኔ ጎሉን ካስቆጠርኩ በኋላ ጎሏ ገብታለች አልገባችም በሚል የሆነ ጊዜ እንዲያው በጣም viral ወጥቶ ነበረ ቪዲዮ በጣም፣ እና ያኔ የነበረ ግጭቶች ነበሩ። እሱን የገላገልኩበት moment እና የዲሲፕሊን ተሸላሚ የነበርኩበትም ጊዜ አስታውሰዋለሁ። ብዙዎቹ ጋር positive የሆኑ ነገሮች ነው ያሳለፍኩት። ግን ስካውት የሚያደርጉ ሙገር ሲሚንቶ ላይ ለብዙ ተጫዋቾች ትልቅ ደረጃ መድረስ ትልቅ ሚና የነበራቸው አቶ አዳነ የሚባሉ ትልቅ ሙገር ውስጥ scouting ማለት ይሄ ተጫዋች የሚመለምሉ እና ወደዚህ መድረክ ወደ ትልቁ ኢንዱስትሪ የሚወስዱ ሰው አሉ እና እሳቸውን በጣም ለእሳቸው ትልቅ ነገር አለኝ። ለሌሎቹ ግን specially አብረውኝ ባሳለፉበት ዘመን ጥሩ ጊዜ ነው ያሳለፍኩት። አለ አቶ አዳነን ግን ያልኩሽ specially የሚታወቁ ተጫዋቾች በሊጉ specially እነ ሳላዲን ሰይድ፣ አቤጋ በሊጉ ላይ almost ከግማሹን ተጫዋች እስከ ረጅም ዓመት እሳቸው ነበር ወደ ሊጉ የሚቀላቀሉት እና እሳቸውን specially ያሰለጠኑኝን ሙገር ያሰለጠነኝን አሰልጣኝ ግርማን እነሱን እንግዲህ በደንብ ትልቅ ቦታ አለኝ።
አሁንም እየተጫወትኩ ነው። ነገር ግን በእግር ኳስ ሕይወቴ ቀደም ሲል ያገኘኋቸውን ልምዶች በቀጣይ የእግር ኳስ ፍቅር ላላቸው ታዳጊዎች በአካዳሚ ውስጥ ልምዴን በማጋራት ለሀገርና ወገኑ የበኩሉን ኃላፊነት የመወጣት ምኞት እንዳለው አጥቂው ፍጹም ገብረ ማርያም ነግሮናል።